ትኬት ቆርጬ ዝም ብዬ አይደለም የመጣሁት። ለእኔ መምጣት ህይወት የከፈሉ አሉ፣ የተገረፉ አሉ፣ መከራ የተቀበሉ አሉ። ከሀገሬ ስወጣ ከፍቶኝ ተገፍቼ ነው የወጣሁት። ስመለስ ግን ቂም ይዤ አይደለም የመጣሁት። በሀገራችን የተጀመረው የይቅርታ የፍቅር አየር የበለጠ እንዲነፍስ እንደ አንድ ዜጋ የኔንም አስተዋጽኦ ቦታ ቢያገኝልኝ ብዬ ነው። የመበቃቀል የመጠፋፋት መከራ በኢትዮጵያ እናቶች ላይ ያደረሰውን ታውቃላችሁ። እኔ በጣም እድለኛ ነኝ። እኔ ምናልባት እግዚአብሔር መርጦ እድል ከሰጣቸው የመጀመሪያው ነኝ እላለሁ። እናቴን ይኸው እዚህ ድረስ መጥታ ተቀበለች። አባቴን ግን መቅበር አልቻልኩም። እንኳን እኔ ባለቤቴ እናቷን መቅበር አልቻለችም። ትንሽ ቀድሞ ቢሆን ኖሮ ለውጡ እሷም እናቷን መቅበር ትችል ነበር። ግን እኔ በወሰድኩት አቋም፣ እኔ ባመንኩት ነገር እሷም አብራ ተከተለች። ግን ይሄ ሁሉ ቂም የሚያዝበት አለ። ወደፊት ስናይ ሌሎች እናቶች እንዲህ እንዳይሆኑ አገራችን የሰላም የፍቅር ሀገር እንድትሆን ሁላችንም ድርሻ አለን። ስለዚህ እኔን እዚህ እንድመጣ መስዋዕት ለከፈሉት ሁሉ ክብር እሰጣለሁ። ለእናንተም እንደ ትልቅ ሰው አክብራችሁኝ ተሰብስባችሁ እዚህ ሳያችሁ ለእኔ መታደል ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
የሚታወቀው አንድ ኢትዮጵያ አንድ ሕዝብ የሚል መፈክር እንዳለው እናስታውሳለን። ከ2 ዓመት በፊት መስቀል አደባባይ ይህን ነው ሲናገሩ የነበርና አሁን ደግሞ ኢትዮጵያ ብሔርተኝነት እንዳለ ሆኖ የማንነት ጥያቄ ይነሳልና የኢትዮጵያ ብሔርተኝነት ጥያቄ እንዴት ነው የሚቀጥለው ከዚህ በኋላ የሚለውን ነው መጠየቅ የምፈልገው።
አጠቃላይ የሚመለከት ነበረ። እንግዲህ ያው ወደፊት ለመሮጥ ወደኋላ ተንደርደር ስለሚባል ትንሽ ወደኋላ ልሄድ እችላለሁ። በኢትዮጵያ ውስጥ የነበረው ሁኔታ እኔ ለእናንተ አላስረዳም። ከምርጫ 97 በኋላ ከፍተኛ የሆነ የትግሉን መቀዛቀዝ የአፈናም ሁኔታ ነበር። ያን አፈና በመብት ጥያቄ በሰላማዊ መንገድ የህዝብን ዓይን የከፈቱት ሙስሊሞቹ ናቸው። ያ ብቻ አይደለም። ከሌላው ዓለም የሰላማዊ ትግል እንቅስቃሴ አንጻር እንኳን ብናየው በተለያየ ቦታ ከፖሊስ ጋር መጋጨት፣ ንብረት መውደም፣ ሌላም ሌላም አደጋ ታይቷል። በኢትዮጵያ ሙስሊሞች ጥያቄ ግን ለአንድ ዓመት በተከታታይ አርብ አርብ በሚያደርጉት ነገር ዓለምን ያስገረመ ሰላማዊ ሁኔታ ነበረ እና ይሄ አርአያ ሊሆን የሚገባ ነው። በዚህም ምክንያት የመፍትሄ አፈላላጊዎቹ ወደ እስር ቤት ገብተው ነበር። እኔ ክርስቲያን ነኝ፣ እነሱ ሙስሊም ናቸው። የጋራ ድንኳናችን ግን ኢትዮጵያ ነች። እነዚህ ኢትዮጵያውያኖች ያነሱትን ጥያቄ እንደ ማንም ዜጋ ስመረምረው ፍጹም ሰላማዊ፣ ፍጹም የመብት ጥያቄ ነበር። ስለዚህ ለመብት ጥያቄዎች አንዳንዴ በሃይማኖት፣ አንዳንዴ በብሔር፣ አንዳንዴ በሙያ እየተነጣጠልን ለውጥ አናመጣም። ሙስሊሞች ያነሱት ጥያቄ የመብት ነበር። የመብት ጥያቄ ደግሞ ሁሉም ዜጋ ሊደግፈው ይገባል በሚል ነው። በዚህ መልኩም ደግሞ ተራምደን ያልነውን ሁሉ ሆነው ተገኝተው እንደምታዩት ወደ ህብረተሰቡ ተቀላቅለው ምን ያህል ሰላማዊ እንደሆኑ በራሳቸው በተግባር አሳይተዋል እና በዛ እንቅስቃሴ ውስጥ በመሳተፌ ከምኮራበት አንዱ እሱ ነው። ስለዚህ በዚህ አጋጣሚ የመፍትሄ አፈላላጊ ኮሚቴዎቹንም አሜሪካ የመጡትን አግኝቻቸዋለሁ። ዛሬ ደግሞ አህመዲን ጀበልን በአካል አግኝቼዋለሁ። በጣም ደስ ብሎኛል። ሌሎች ላገኛቸው እፈልጋለሁ። በዚህ መልክ ነው የማየው የመጀመሪያውን ጥያቄ። ሁለተኛው አንድ ኢትዮጵያ የሚል መፈክር አለ። አሁን ደግሞ ኢትዮጵያዊነትን ከፍ ለማድረግ ይሄ ግን ከብሔርተኝነት ጋር እንዴት አብሮ ይሄዳል ወይም ነው አይደለው ጥያቄ?
አዎ፣ ያው የማንነት ጥያቄ በጣም ስር ሰዶ ስለ
የማንነት ጥያቄ፣ አዎ። እንግዲህ ፖለቲከኞች የራሳቸው አጀንዳ ስላላቸው በራሳቸው መንገድ አጀንዳውን ቀርጸው ሰጥተዋል። አሁን ያኛው የፖለቲካ ድርጅት የኛው የፖለቲካ ድርጅት ባልልም በኢትዮጵያ ውስጥ ጥሩ የፍትህ ስርዓት አልነበረንም፣ ዴሞክራሲ ስርዓት አልነበረንም። በህዝብ የተመረጠ መንግስት ኖሮን አያውቅም። ስለዚህ የነበሩት መንግስታት የበደሉን እኩል ነው።
ሁላችንም በበደሉ ምክንያት ግን በተለያየ አካባቢ ከፍቶኛል ከፍቶኛል የሚሉ የየብሔሩ ተወካዮች እንቅስቃሴ አድርገዋል። ይሄ ከብሶት የሚመጣ ነገር ስለሆነ ለምን ባሳችሁ፣ ለምን ከፋችሁ አይባልም። ስለዚህ ጥያቄውን አንስተውታል። ጥያቄው ግን መዳኘት ያለበት በኢትዮጵያ ውስጥ ነው። ኢትዮጵያ ወይም የኢትዮጵያ ሕዝብ ባልመረጠው መንግስት እስከ ዛሬ ድረስ በድምፅ የተመረጠ ህጋዊ መንግስት ኖሮን አያውቅም። ስለዚህ የተመቻቸው፣ ጉልበት ያላቸው፣ ጠመንጃ ያላቸው ስልጣኑ ላይ ቁጭ ብለው የፈለጉትን አድርገዋል። ለዚህ ኢትዮጵያ እንዴት ትጠየቃለች? ለዚህ እንዴት የኢትዮጵያ ሕዝብ ይጠየቃል? የኢትዮጵያ ሕዝብ ድምፅ ሰጥቶ አያውቅም። ድምፅ በሰጠነው መንግስት የተበደለ ቢኖር ኖሮ በሰጠው ድምፅ ነው በደል የደረሰብኝ ሊባል ይቻላል። ግን ጉልበተኞች ወጥተው ለፈጸሙት ደግሞ ኢትዮጵያ በምን ዕዳዋ ነው የምትጠየቀው? ከኢትዮጵያ ጋር የሚያጣላው ምኑ ነው? ስለዚህ ማንነታችንን ማንም ሊነጥቀን አይችልም። መብት ሊገፈፍ ይችላል። ስለዚህ የማንነት ጥያቄ አልተሟላም የሚባለው ነገር መሟላት አለበት። ያልተሟላው ነገር ግን እንደ ሀገር ኢትዮጵያዊ ሆነን ለመቀጠል የሚያስቸግረን ምኑ ነው? ሌሎችንም ሀገሮች ማየት ይቻላል። በደላችንን ወደ ኢትዮጵያ አንግፋው። የበደሉን ግለሰቦች፣ ሰዎች ተሰባስበው የራሳቸውን ስም ፈጥረው መንግስት፣ ፓርቲ፣ ቡድን ሆነው አድርገዋል። ያ ማለት ግን ኢትዮጵያዊው ለዚህ ተጠያቂ አይደለም። ያለብንን ጎደሎ ነገር አሟልተን ከዚህ በፊት እንደኖርነው ተሳስበን ማንም የማንን ባህል ማንም የማንን ቋንቋ ሳይረግጥ በእኩልነት መኖር አማራጭ የሌለው ጉዳይ ነው። ስለዚህ ኢትዮጵያዊነት በምንም ተአምር ከቡድን መብት ወይም ደግሞ ከማንነት ጋር አይጋጭም። ልናጋጨው ካልፈለግን በስተቀር በፍጹም ሰፊ ነው። So በዚህ አይነት ነው የማየው። ብዙ የሆነ በውስጥ የሚመላለስ ብዙ ስሜት አለ። እኔ ረጅሙን ጊዜ ከኢትዮጵያ የተለየሁት 4 ወር ነው። እሱም ህዝብ ለህዝብ ለስራ ጉዳይ ስንወጣ፣ ከዛ በኋላ ያለው መውጣት መግባት ስለሆነ እኔ ሀገሬን በዚህን ያህል ዘመን እለያታለሁ ብዬ አስቤ አላቅም ነበር። 22 ዓመት በጣም ብዙ። በመውጣቴ ያጣኋቸው ብዙ ነገሮች አሉ። ከምወዳቸው በሙያም በተለያየ ነገር የማከብራቸውን ሰዎች በስልክ ነው መርዶ ስሰማ የኖርኩት። እንደገና ወደዚህ ስመጣ ደግሞ እዛም ደግሞ ቀብሬያቸው የመጣው ሰዎች አሉ። ምንድን ነው የኔ መምጣት የሚል ብዙ የሚረብሽ ስሜት ነበር። ስመጣ ማየት የምፈልጋቸው ብዙ ሰዎች የሉም። ኢትዮጵያን ዙሪያዋን በጣም በርቀት ነበር ማለት አንድ ጊዜ ዱባይ፣ አንድ የደቡብ አፍሪካ በመጣው ጊዜ ነው በጣም በቅርብ ያየኋት እና 22 ዓመት አገርን ማጣት፣ የሚወዱትን ማጣት በጣም ከባድ ነው እና የነበረኝ ስሜት መግለጽ አልችልም። ግን ሁሉም ደግሞ በደስታ ተለውጧል። እናንተን በዚህ መልኩ ማግኘትና እኔ እንደ ትልቅ ሰው ቁጭ ብዬ መግለጫ ስሰጥ ይሄ በእግዚአብሔር መታደል ነው እና ስሜቴ ድብልቅልቅ ነው። ሀዘንም አለበት፣ ደስታም አለው። ምን ልትሰራ አስበሃል? አሁን መጀመሪያ የናፈቃችሁኝን ማግኘት፣ በዚህ አሁን በምላችሁ በጣም የከፋው፣ በጣም የተቆጣ ብዙ ሰው አለ። ይህንን ቁጣ ወደ ፍቅር የመለወጥ የእያንዳንዱ ዜጋ ኃላፊነት ነው። በመንግስት እየተወሰነ በፖሊሲ በወረቀት የሚሰጥ አይደለም። እያንዳንዳችን ባለጉዳይ ሆነን እንደገና እንዳናለቅስ ተሳትፎ ማድረግ አለብን። ያጣሁትን አየር አንዴ ስቤ ወገኖቼን አግኝቼ በአጭር ጊዜ ውስጥ ሁኔታውን ገምግሜ እመለሳለሁ። ከዛ ግን ያው ወደ ተፈጠርኩባት ምድር ለመኖር ነው የማስበው እና ብዙ እቅድ አለኝ። እሱን እቅዱን አሁን በዝርዝር ጊዜ ስለማይበቃ ልለፈው። እኔ እዚሁ ሀገሬ ላይ እንደ ሰው ትዳር መስርቼ ልጆች አፍርቼ የሚል ሀሳብ ነበረኝ። ሳይታሰብ ግን በሰው ሀገር ሆነ ሁሉም ነገር የሆነው እና ቤተሰቤንም ልጆቼንም ቦታ ቦታ ማስያዝ አለ። እንደገና ደግሞ እዚህ ትቼው የሄድኩት ቤትም ንብረት ገና የለም እና ኪራዩንም አላቅም አሁን ምን ላይ እንደደረሰ። ስለዚህ ሄጄ ባጠናው ይሻላል። መልሻለሁ። የሚቀር በ2000 ነው በ97 አንድ ቪዲዮ አውጥቼ ነበር።
በዛ ቪዲዮ ላይ እንደ ቀልድ የሰራኋቸው አንዳንድ ነገሮች ነበሩ። እነሱ ምልክት እንዲሆኑ ነበር በሀገራችን መሪዎቻችን ላይ መቀለድ normal እንዲሆኑ፣ ከህብረተሰቡ ጋር እንደ ማንም ዜጋ እንዲተዋወቁ፣ እንዲጫወቱ አይነት ነገር ለመፍጠር ነበረ እና በአጋጣሚ ነገሮቹ እየከረሩ ሄደው እኔም ወደዛ ተገፍቼ ቀረሁ። ወደፊት ብዙ ሀሳብ አለ። በኪነ ጥበቡ መጀመሪያ check አደርጋለሁ። ያው አንድ ሰው ሆስፒታል ሄዶ የጤናው ሁኔታ እንደሚመረመረው እኔም ኪነ ጥበቡ ውስጥ የመኖሩን አለመኖሩን check አስደርጌ በበቂ ያለ እመጣበታለሁ ብዬ አስባለሁ።
የመጀመሪያው ጥያቄ ግን ይሄ ለውጥ ይመጣል ብለህ
ይሄ ለውጥ እንደሚመጣ አውቃለሁ። ግን ይሄ ለውጥ በዚህ ፍጥነት ይመጣል ብዬ አላሰብኩም። ለውጡ የማይቀር ነበረ። ምክንያቱም አንዳንድ ጊዜ ውስጥ ስለሆናችሁ በደሉንም ትለምዱታላችሁ። እኛ ደግሞ ሩቅ ሆነን ስናይ እንዴት ይሆናል የሚል የራሳችን ጥያቄ ነበረ። ውጭ ያለ ነው ማለት ነው። እንደምትሰሙት ዝም ብለን የድሃን ልጅ ለማስፈጀት ፕሮግራም ጽፈን ቁጭ ያልንም አይደለንም። ለቅሷችሁ፣ ብሶታችሁ፣ መከራችሁን እያየን እንቅልፍ እናጣ ነበር። ሰዓት በሌለው አገር፣ በሰዓት በሚከፈልበት ሀገር መኪና ለማቆም እንኳን በሰዓት ነው ገንዘብ የሚከፈለው። መኪና አቁሞ ለመኪናው ከፍሎ ለ parking ኡ ከፍሎ ነው ሰልፍ የሚወጣው። የዲያስፖራው ኑሮ በጣም አስጨናቂ ነው። በዛ ውስጥ ሆነን መከራው እንዲቀንስ የበኩላችን እናደርግ ነበር። ምክንያቱም የታፈነ፣ የታመቀ፣ የተጎዳ ሕዝብ አንድ ቀን ለለውጥ እንደሚነሳ ምንም ሳይንሳዊ ምርምር አያስፈልገውም። ይሆናል ባላልነው ሰዓት ግን በጣም ፈጠነ። ፍጥነቱ ሻንጣ ለማሰር ጊዜ አልሰጠናል እና ይመጣል ብለን ነበር፣ ግን በዚህ ፍጥነት አልጠበቅንም ነበር ማለት ነው።